ያችን በመካከል የገባችውን አልሰጠሻትም ልብስ?
እኮ ሰጥቻታለሁ፣ ግን እኔ
ዱብ ዱብ ታላላ ሰው ቤት ተገብቶ ደግሞ።
እኛ ዝሮ ስለ ሰራተኞች፣ እኔ ስለ ሰራተኞች አያገባኝም። ደግሞ ገዝቼ እመጣለሁ ወይም ደግሞ የሚለመንም ከሆነ ለምኜ እመጣለሁ ብለሃል አይደል? እሺ አሁን አገኘህ? እሺ ምን አሉ? የምንገናኘው እራት ነው።
እና ተዛ ወዲያ ምን አለ?
እንዴት ለራስህ የምሰጠው እስኪ እንደው ለእኛ እንተውና ማለት ነው። ቆይ አሁን
እኔ ደግሞ ሌላ ነገር መስሎኝ ነበረ። ስጥ ተባልኩ።
ጊዜ ስተባል ሳቄ ነው የሚመጣው። 7 ሰዓት ነው አሁን 7 ሰዓት ምሳ በጠራራ ይዤ አልሄድም።
ለምን አኗር ነው አትልኪ?
አኗር ሁል ጊዜ አይ ወደፊት እንግዲህ ያው እሷ መልካም ከሆነች እኔም መልካም ነኝ።
ያችን በመካከል የገባችውን አልሰጠሻትም ልብስ?
እኮ ሰጥቻታለሁ፣ ግን እኔ ሰጠሁ ብዬ አይደለም።
ልብስ ዱብ ዱብ የምትለው።
ዱብ ዱብ ታላላ ሰው ቤት ተገብቶ ደግሞ።
እኛ ዝሮ ስለ ሰራተኞች፣ እኔ ስለ ሰራተኞች አያገባኝ። መጀመሪያው ጊዜ አለ አይደለ? ጊዜ ጠይቄ እመጣለሁ ወይም ደግሞ ገዝቼ እመጣለሁ ወይም ደግሞ የሚለመንም ከሆነ ለምኜ እመጣለሁ ብለሃል አይደል? እሺ አሁን አገኘህ? እሺ ምን አሉ?
ተምሬ መጣሁ ገዝቼ ሳይሆን።
እሺ ምን አሉ? እኔ እኮ የምታስቀኝ እኮ እኔ እኮ ምሬን እኮ ነው የጠየቅኩህ ሲጀመር።
እኮ እኔ የሚገዛ መስሎኝ ነበረ።
እሺ።
አስተምረው ላኩ።
እሺ ምን አሉ? ጊዜ እሺ ምንድን ነው? እኔ የጠየቅኩት ጥያቄ ትክክል ነው አይደል?
እኮ
ጊዜ ስጠኝ አልኩት። እውነቴን ነው። አንተ ለራስህ ለህሊናህ ራሱ ጊዜ እንዲያልሰጠኝ ይገባሃል፣ እርግጠኛ ነኝ።
ኧረ እኔ ሰጥቼሻለሁ። ይሄ ከሆነ እኔ ጊዜ መስሎ በእጅ የሚሰጥ መስሎኝ ነው እንጂ በትክክል ጊዜ ሰጥቻለሁ።
እሺ ምን ሰዓት? ምን ጊዜ ሰጠኝ? እሺ እስኪ አብረን የዋልንበት ጊዜ አለ? አብረን እስኪ ቁጭ ብለን እስኪ የዋልንበት ጊዜ አለ?
ያመሻ ቤት ክፈት ቶሎ ብለህ ካልሽኝ ከፈትኩ።
አይደለም። አሁን እኮ አንዳንድ ጊዜ አለ አይደለም? አንዳንድ ጊዜ ጊዜ የምትሰጠው ለራስህ አለ። አንተ እኮ ነግቶልህ እዛ ነው መሽቶልህ ነው የምትመጣው ዲያብሰህ።
እና መሽቶ ነው የሚመጣው።
የምንበላው የምንገናኘው እራት ነው።
እና ከዛ ወዲያ ምን አለ?
እንዴት ለራስህ የምትሰጠው እስኪ እንደው ለእኛ እንተውና ማለት ነው። ወይ አብሮ መብላቱ አይናፍቅህም? ማታ ዲያብሰን ማታ ነው የምንገናኘው። መብራትም ከሌለ ያው
መብራት ከሌለም ትንሽም ለኩሽ።
ግን እሺ ምን አሉ? ጊዜ እሺ ጊዜ ያለች ስትላቸው ምን አሉ?
ጊዜ ሰጠኝ አለች ሚስቴ ብል ጊዜ ስጠኝ ስትለኝ እኔ ደግሞ ሌላ ነገር መስሎኝ ነበረ። ስጥ ተባልኩ።
ጊዜ ስጥ ተባልክ። እኔ የጠየቅኩት ትክክል ነው ማለት ነው።
ኧረ እኮ ሰጠሁሽ።
መቼ?
ይኸው አሁን ሰጥቼ ቁጭ።
አሁንማ መሽቶ እኮ ነው የመጣው። ስንት ሰዓት ነው አሁን?
አሁንም እኮ ያው ነው። ጊዜ መስጠት ማለት ቀሌት አይልም።
እኮ አይልም። ግን አንተ አሁን ሰፊ ጊዜ
ጊዜ ስጣት ማለት እኮ ለአንቺ ምቾት ስጥ፣ ምቾት ተመቻት።
እኮ ይዘህ እኮ ተመቸ መች ተመቸኸኝና፣ እኛ እኮ መመቻቸቱን አሁን ተመጣው 6 ወሬ ነው። መመቻቸቱን አላወቅ ነው ምኑን አላወቅ ነው። ጠዋት ተነስተህ ትሄዳለህ፣ ማታ ትመጣለህ።
ሌላ ነገር ውስጥ መግባት
እንዴ ሌላ ነገር አለው። ዙሮ እመን ጊዜ አልሰጠህንም።
ሰጥቻለሁ።
ለእኔም ለባባ።
ምን ደግሞ ምንድን ነው?
እንዴ አኗር ጊዜ ያስፈልግህም ለአንተ?
ያስፈልገኛል እንጂ።
እኮ አባት ጋር ማውራት አትፈልግም?
እፈልግ።
ኧረ ስራ ፈትቼ አንተ ላውራ።
ጊዜ ማለት ይሄ ነው።
እኮ አብሮ መጫወት፣ አብረህ ኳስ መጫወት፣ እሱ ጋር ስማ ቆይ፣ አብረህ ኳስ መጫወት፣
ስራ መስራት፣ ሰርቶ የፈለገውን ነገር ማድረግ።
ገንዘብ ብቻ ነው እንዴ አንተ ወይ ሁል ጊዜ?
ገንዘብ ተለለ እሙዬ ምን
እሺ ሌላኛው comment ደግሞ ልንገርህ።
Comment እንግሊዘኛ ነች።
እንግዲህ ሌላኛው እንትን ያሉኝ ማለት ነው፣ ሰራተኛ እያባረርሽብኝ ነው፣ ሰራተኛ አታስቀምጪ፣ እረፍት እንዲያልሰጥሽ ጊዜ እንዲያልሰጥሽ ሰራተኛ አታስቀምጪልኝም ብለኸኛል። አረብ ሀገር አይተሽ እንዴት ሰራተኛ አታስቀምጭም ማለት እንዴት ለሰራተኛ መልካም ሰው አልሆንሽም እያሉኝ ነው ማለት ነው።
እና ሰራተኛ የማትወጂበትን አንቺ ምንድን በምን ነገር ነው
ምን ቆይ እኔ ሰራተኛ እንዴት አልወድ ያልኩኝ እኔ?
ሲገቡ ማብረር ነው።
ምን አድርጌ ባረርኩኝ? ስራ ቦታ መጥቼ
ፊታችንን አኮፋተረችብን። ፊቷ ይኮመጭጫል አልኳልሽ። ቀን ምሳ አታመጣም።
እና ቀን ቆይ እኔ አሁን ባለሁበት ደረጃ እኔ እዛ ድረስ ምሳ ይዤ አልመጣም።
እኔ በሌለው ጊዜ ነው።
እኮ አንተ ባትኖርም እቤት መጥተው በልተው መሄድ ነው እንጂ ምሳ ተሸክሜ አልሄድም።
መሸመት ተሸክመ ለስራ እስከሆነ ድረስ።
በጭራሽ እኔ መጥተው እንዲበሉ ወይም ደግሞ ሌላ ሰው ልከህ እንድታስወስር ነው እንጂ ከቤት አሁን ምሳ ሰዓት 7 ሰዓት 7 ሰዓት ነው አሁን 7 ሰዓት ምሳ በጠራራ ይዤ አልሄድም።
የለንም እኛ እኛ የለሁም። ለምን አንዋርን አትልኪ?
አንዋር ሁል ጊዜ ቤት ይቀመጣል እንዴ እኔ ጋር ይማራል ወይ ትምህርት ይሆናል ወይ የተወሳሰለ ነገር ይሆናል። በዛ ላይ ደግሞ ይረፍዳል።
እና እየረፈድሽ ነው
እኮ እውነት እኔ ያኔ በራብ እንደዚህ እንትን ልላቸው ሳይሆን ጊዜ ይረፍዳል። እንኳን አይደለም ሰራተኛ ለአንተ ለራስህ ምሳ ሲመጣ ረፍዶብህ ነው የሚመጣልህ።
ለምን ይረፍዳል? ሰዓት ክብር የለውም። አንቺ ራሱ አንቺስ ጊዜ ሰጠ ሰጠኝም ነው የምትይው። አንቺ የእንትን ሰዓት ነው የሰጠሽ የሆድ
የሆድ ሰዓት እኮ አልሰጠውም። አሁን ለምሳሌ ጠዋት እነሳለሁ። በዛ ላይ ደግሞ ጤና የለኝም።
የምሳ ጊዜ ሰጠሻልና አንቺ
በዛ ላይ መች ጤና አለኝና እኔ ሲጀምር ሁሌም ያመኛል።
ምንድን ነው ጤናሽ ደግሞ ምን ጎድሎሽ?
እያመመኝ ሁሌ። በዛ ላይ ደግሞ ወደዛም ወደዚህም ስል ሳላስበው እና እኔ እንትን የምላቸው ምንድን እንጂ እውነት እንደዚህ ግማሹን በቅናት ነው ምናምን የሚለኝም አለ።
ጤናሽ ደህና ነው። አላህ ይወቅልሽ።
ግን ወላሂ ቀንቼ አይደለም።
ኧረ እሱን ተይ።
ለምን እቀናለሁ? አላውቅም እንዴ ቀንቼ አይደለም፣ ግን ሰዓት የማሳልፈው ለራሴ ቶሎ በፍጥነት መስራት ስላልቻልኩ
ካልበሉ ሰራተኛ ታልበላ ምንድን ነው
እኮ በዚህ መልኩ ነው እንጂ አንተም ደግሞ ለራስህ ነፍስህ ያውቀዋል። የእውነት ለመናገር ማለት ነው። እኔ ለሰራተኛ ክፉ አይደለሁም። እስቲ እንኳን ሀቅ ለመናገር እነሱ መልካም ከሆኑ አብረውኝ ራሱ ልብሴንም ሁሉንም ቢለብሱ ምንም አይደለም ወላሂ። ምክንያቱም አረብ ሀገር ሄጄ ስላየሁት ለራሴ። አይ ወደፊት እንግዲህ ያው እሷ መልካም ከሆነች እኔም መልካም ነኝ።
ያቺ በመካከል የገባችውን አልሰጠሻትም ልብስ?
እኮ ሰጥቻታለሁ፣ ግን እኔ ሰጠሁ ብዬ አይደለም።
ልብስ መስጠት
ማመስገን
እንጂ እኔም ሀቅ ሀቅ ለመናገር እኔ ክፉ አይደለሁም ለሰራተኛ ሀቅ
እንደ እናት የምትግፍ
አይደለም ወላሂ እናቱን ሳይሆን ሀቅ ሀቅ።
ሀቅ አታወራም አንተ።
ማን እንግዲህ ውሸት ነው።
አሁን ያቺ ልጅ እንደው እንዲህ ጉድ ያመጣው
እሷን የጠላሁበት እንትን አለን። አንደኛ፣ ሁለተኛ አሁን ቤት ውስጥ ሰራተኛ ሆነን አዲስ ሰራተኛ ሆነን ስንሄድ ቤት ውስጥ የሚሰራውን እንሰራለን። እሷ ምን ትሰራለች? እሷ የገባችበትን ዓላማ ብቻ ነው መስራት የምትፈልገው እንጂ እዛም ሰርታ እዚህም መስራት አትፈልግም።
ይህን ስሪ ይህን ስሪ ታላላት እንዴ ብላ ነው ሰው ቤት ገብታ ዱብ ዱብ የምትለው?
ዱብ ዱብ ታላላ ሰው ቤት ተገብቶ ደግሞ
እኛ ዝሮ ስለ ሰራተኞች እኔ ስለ ሰራተኞች አያገባኝም። እንኳን አንድ አይደለም እኔ ብዙም እንትን ብትል ማለት ነው። ግን እኔ ምንድን ነው ምሳ ታረፍጃለሽ ብትል፣ አዎ ምሳ አረፍጃለሁ። ሳትበላ ሄደህ ራሱ አርፍጄ ነው የማመጣልህ። ምክንያቱም ቶሎ ስለማይሳካልኝ።
አረፈደች ማለት እኮ ምሳ አረፈደባት ማለት ራባቸው ማለት ነው።
ቶሎ ሰርቼ ስለማይሳካልኝ ለዛ ነው እንጂ ለክፋት
ቆይ ያቺ ልጅ ጦመኛ ናት አላላችሁም?
እኮ ጦመኛ ናት እሷ።
እስከ ስንት ሰዓት?
እስከ 6 ሰዓት ጦመኛ ናት።
ኧረ እንዲህ ያለ ደግሞ ጦም ማለት እስከ 6 ነው።
ማለት እስከ 6 ነው እነሱ የሚጦሙት እና እስከ 6 ሰዓት ጦመኛ ናት እሷ። ከዛም ደግሞ 6 ሰዓት ላይ ስል የቤት ውስጥ መቼም ቁጭ አልልም።
አዎ የታጠድ ያለኝ
አንዱን ይዤው ምን ስል ሰዓት ያልፋል። አለቀ። ይሄ ነው እንጂ ሌላ ችግር የለብኝም። ጭራሽ የቅናት መንፈስ የለኝም ሲጀመር። አውቃለሁ፣ ታውቀኛለህ። አለቀ። ይሄ ነው። ገባህ? አንተንም እናወራ አይገባው። ይሄ ነው ችግር አይደል እንዴ?
ችግርሽን እራስሽ ነሽ የምታውቂው።
ምሳ ታረፍጃለሽ። አለቀ። ይሄ ነው አይደል?
ካልበሉ ተቀመጡ ወይ ራብ እየፈጫ
ወይ መጥቶ መውሰድ
የለም። እኔ ከሌለሁኝ እነሱ መብላት የለባቸውም።
እኔ እኮ ሰዓት አንድ ቀን
አንዲት ቀን ይቆጠራል። አሁን ቀን ተብሎ
አይ ቀን ሳይሆን አድርሻለሁኝ። ባህል
አንዲት ቀን
አንተ ሳትኖር ማለት ነው።
እንግዲህ ምን አለበት?
ለማንኛውም ጓደኞቼ ይሄን ይመስላል። የቅናት መንፈስ አይደለም። ምን ነው የቅናት አይደለም፣ ግን ታረፍጃለሽ የሚለው እርግጥ እውነት ነው። ግን ላስተካክል እችላለሁኝ። ለምን ሰዓት ገና ነው ብዬ ሳስብ ሰዓት ይደርሳል እንጂ በሌላ በኩል ኮስኩሻቸው ምናምን ወይም ደግሞ ውጡ ብዬ አመናጭቄ ያባረርኩት ሰራተኛ የለም። አለቀ። ጭራሽ ስራ ቦታቸውም አልሄድም እኔ ምናልባት ያው ሌላ ተካር ሌላ ነገር ከሌለኝ አልሄድም ቤታቸውም ማለት ነው። እነሱ የሚሰሩ ሌላ ቦታ ነው፣ እኔ ያለሁት ሌላ ቦታ ነው። ስለዚህ ይሄን ይመስላል። የቀና ሰው እንደዚህ አይደለም የሚያደርገው ማለት ነው። ጨርጨር ነው የሚያደርገው እንጂ እንደዚህ ሰራተኞች ላይ እንትን አይልም። እና ይሄን ይመስላል ጓደኞቼ፣ መልካም ጊዜ ይሁንላችሁ። ይሄን ይመስላል እንግዲህ ጊዜ የሚይዞ መጥቷል ሰውዬ። ይሄን ይመስላል። መልካም ጊዜ። Bye bye።